እናመሰግናለን። ጌታ በምሕረቱ እንዲከልሎን ጠብቆን ለዚህ ጊዜ መድረስ ስለቻልን እግዚአብሔርን እጅግ አድርገን እናመሰግናለን። አሁን ደግሞ እግዚአብሔርን ቃል እንግዲህ እንማራለን። እንጸልይና እንማማራለን ከመንፈስ ቅዱስ። ሃሌሉያ። ክብር ለእግዚአብሔር ይሁን። በምሕረትህ ባለጸጋ የሆንከው አምላካችንና አባታችን ቅዱስ እግዚአብሔር ሆይ፣ ምሕረትና ቸርነትህ ተከትለውን ሳምንቱ ሙሉ ተጠብቀን ለዚህ ጊዜ ስለደረሰን እጅግ አድርገን እናመሰግንሃለን። ሁሉም አንተ ስለምትገዛ፣ በምድራችን ላይ አስቸጋሪ ሁኔታዎችን ተቆጣጥረህ እግዚአብሔር የዘላለም አምላክ ሰላም እንዲሰፍን ስላደረግህ፣ ስላዘዝክ እናመሰግንሃለን። ጌታ ሆይ እናከብርሃለን። ጌታ መንፈስ ቅዱስ ሆይ፣ ቃሉን ላከ ፈወሳቸው፣ ከመከራቸውም አዳናቸው እንደሚል ቃልህ በዚህ ጊዜ የሚፈውስና የሚያድነውን ሕያው ቃል እንድትልክና ነፃ እንድታወጣን እንለምንሃለን። እግዚአብሔር የዘላለም አምላክ በሰማነው ቃል መኖር እንድንችል እግዚአብሔር አምላካችን እንድትረዳን እንለምንሃለን። በኢየሱስ ክርስቶስ ጌታችን ስም አሜን። እንዴት ሰነበታችሁ? እግዚአብሔርን እናመሰግናለን። እግዚአብሔር ስለረዳን በብዙ ነገሮች ውስጥ አልፈን ለዚህ ጊዜ መድረስ ስለቻለን አምላካችንን እግዚአብሔርን እናመሰግናለን። እንግዲህ ሁልጊዜ የምታውቁትና ግን በጣም important የሆነ አንድ ሀሳብን ይዤ ነው አሁን በፊታችሁ ይህን ቃል ላካፍላችሁ የተዘጋጀሁትና አዲስ እንግዲህ መቼም እዚህ ብዙ ትምህርቶችን ተምረናል። ያልተማርነው ትምህርት የለም። ብዙዎቻችን እንደውም የቴዎሎጂ ዩኒቨርሲቲዎች ፕሮፌሰር መሆን እስከምንችል ድረስ ብዙ እውቀት ሰብስበናል። ነገር ግን ካልተጠቀምንበት ደግሞ ብዙ አይጠቅመንም እና እንደሰማነው ቃል መኖር እንድንችል፣ ሌሎችን ደግሞ ይህን ብርሃን እንድናበራላቸው ራሳችንን ለዚህ እንድናዘጋጅ ሁላችንም ብንተጋ ጥሩ ይመስለኛል እና አለዚያ ጊዜያችን ዘመናችን እንዲሁ በከንቱ ያልፋል። ስለዚህ የሰማነውን ቃል ለሌሎች ሁሉ ለማድረስ ብንተጋ ጥሩ ነው ብዬ አስባለሁ። እግዚአብሔር መልካም አምላክ ነው። ስለ ፍቅር ነው ዛሬ የምንነጋገረው። ፍቅር ማለት እንግዲህ ምን ማለት ነው? የልብ መነካካትና የባህሪ ቁርኝት ወይም ስብስብ ሲሆን ይላል። አንድ ትርጉም ላይ ነው የሚያየሁት። በጥልቅ ስሜት ውስጥ ባለ የጋለ መቀራረብነት ጥምረት ራስን ለተፈቃሪው መስጠትን ያመለክታል ይላል። ከአንድ ሰው ጋር፣ ከአንድ ጉዳይ ጋር ባለ ግንኙነት ላይ መደሰት እና ያንን መቀራረብ ያመለክታል ነው የሚለው ፍቅር። እንግዲህ ሌላ ደግሞ ይሄ three dimensional theory of love፣ የ triangular theory of love የሚል አለ። ሶስት ማዕዘን የፍቅር ጽንሰ ሀሳብ፣ አንድ ፍቅር ሶስት important የሆኑ ነገሮችን ሊይዝ ይገባል ነው የሚለው እዚህ ላይ። አንደኛው የቅርብ ግንኙነት፣ የጠበቀ የቅርብ ግንኙነትን ይላል፣ intimacy። ሌላው ደግሞ ጥልቅ ስሜትን passion እና ቁርጠኝነትን ደግሞ commitment ን ሊይዝ ይገባል። ሶስቱን ነገሮች ሊይዝ ይገባል አንድ እውነተኛ ፍቅር ነው የሚለው። Intimacy ግንኙነት፣ የቅርብ ግንኙነት፣ የጠበቀ ጥልቅ ስሜትን passion ን እና ቁርጠኝነትን ሊይዝ ይገባል ነው የሚለው። እና እንደ መግቢያ እነዚህን ነገሮች ዝም ብለን እንድናያቸው ፈልጌ ነው። ከዚያ በኋላ ወደምንፈልገው ርዕስ እንመጣለን። ስለተለያዩ የፍቅር አይነቶች እንግዲህ ምን ይላል ጽሁፎች ምን የሚሉትን አጋራችኋለሁ። ሶስት አይነት የፍቅር አይነቶች አሉ። ሁሉ መነሻቸው የግሪክ ቃል ነው። Eros ማለት በእንግሊዝኛ romantic የሚባለው ይሄ በተቃራኒ ጾታዎች መካከል፣ በአንድ ወንድና በአንድ ሴት መካከል ያለ የፍቅር ግንኙነትን ያመለክታል። ፊሊያ ደግሞ የሚለው ይሄ ጾታዊ የጓደኝነትን ከመቀራረብ የተነሳ የሚመጣ መዋደድን ብቻ ነው የሚያመለክተው። የዚህን የስሜት ቁርኝት ነው ይህ ሁለተኛው የሚያመለክተው። አጋፔ ደግሞ የምንለው የፍቅር አይነት የእግዚአብሔራዊ የሆነ ፍቅር፣ ብዙ ጊዜ እዚህ ስንማር የኖር ነው ማለት ነው። ከሌሎቹ ጋር ያለውን ልዩነት እንድናየው ብዬ ነው ሌሎቹን ያሳየኋችሁና እግዚአብሔራዊ የሆነ unconditional የሆነው love ማለት ነው። ምንም ቅድመ ሁኔታዎችን ለመውደድ ለማፍቀር የማያስቀምጠው እግዚአብሔራዊ ፍቅር ይሄ አጋፔ የምንለው ፍቅር ነው። እንግዲህ ልናተኩርበት የሚገባን፣ ልንነጋገርበት የሚገባን ይህንኛውን የፍቅር አይነት ነው። ሁለቱ የመጀመሪያዎቹ ኢሮስና ፊሊያስ የምንላቸው ብዙም አሁን በዚህ ጊዜ discuss እንድናደርግ አላሰብኩም እና እግዚአብሔራዊ የሆነውን ይህን አጋፔ የሆነውን ፍቅር በእሱ ላይ እንድንወያይ ነው፣ እንድንነጋገር ነው ያሰብኩት። ዓለም እንግዲህ ስለ መጀመሪያው ፍቅር፣ ይሄ ኢሮስ ስለሚባለው በጾታዊ ግንኙነት ላይ ስለሚመሰረተው ፍቅር ብዙ ብላለች። ብዙ ድርሰት ተጽፏል። ታሪክ፣ ልብ ወለድ፣ ቲያትር ተሰርቷል፣ ፊልም ተሰርቷል። ብዙ የዓለምን እንትን concern የያዘው የፍቅር አይነት እንግዲህ ይሄ ነው። ሁለተኛው ላይ እንኳን የረባ ስራ ሲሰራ አይታይም። ይልቅ አሁን ከመጀመሪያው ይልቅ በ philia ላይ ለምሳሌ ቢሰራ ኖሮ እዚህ በማህበረሰብ ውስጥ ያለው chaos፣ ይሄ social chaos ኡ ሊቀንስ ይችል ነበር እና ያንኛው ብዙ እርባና በሌለው ነገር ላይ ዓለም ጊዜዋን ታጠፋለች። እንግዲህ ፈጣሪዋን ሳይሆን የተፈጠረን በማድነቅ ማለት ነው። አንቺ ውብ ነሽ፣ አንቺ እንደዚህ ነሽ እያለ ስለሷ በግጥም፣ በስድ፣ በዜማ በተለያየ መልኩ ድርሰት ሲደረድር እንሰማለን። የዓለም እንትኖች የ literature ሰዎች ሁሉ። ነገር ግን ያንን ስለፈጠረው ማድነቅን ግን በፍጹም ቸል ሲሉት ነው የምናየው። እና የእኛ concern ደግሞ እንደዚህ ያለ ቅድመ ሁኔታ ፍቅር የሰጠንን እግዚአብሔርን፣ ፈጣሪያችንን እግዚአብሔርን በተለያየ መልኩ ልናነሳሳ ነው የኛ ትኩረት ሊሆን የሚገባው። እንግዲህ አጋፔ የምንለውን ፍቅር የሚሰጥ አፍቃሪ በግንኙነት ውስጥ ስለሚያጋጥመው ጉዳትም ሆነ ጥቅም ምንም በቅድሚያ analysis አይሰራም። ለተወዳጁ ከልብ በልግስና ፍቅርን ለመስጠት ብቻ ነው ራሱን የሚያዘጋጀው እንጂ በዚያ relationship ውስጥ ስለሚያገኘው return በፍጹም አያስብም። ይህ አይነት ፍቅር እንግዲህ በፍጹም ትህትና ሌሎችን ለማገልገል ብቻ ራስን ሰጥቶ በላቀ ደረጃ የመስጠትን ሀሳብ የያዘ ነው። Selflessness ን የተላበሰ ነው። ይሄ ራስን መካድን የያዘ ነው እና ያለ ቅድመ ሁኔታ ለሌሎች ፍቅርን ለመለገስ ብቻ መዘጋጀትን ነው የሚያሳየው። ይህ ፍቅር እንግዲህ በግብታዊነትና በድንገተኛ የስሜት ስበት ወይም ተነሳሽነት የሚፈጸም አይደለም። አስቀድሞ በእቅድ የታቀደ፣ በእውቀት ላይ ብቻ ተመርኩዞ የሚከናወን ነው እንጂ ድንገት በስሜት ብቻ የሚነሳሳ ወይንም በስሜት gravity የሚፈጠር አይደለም። አስቀድሞ ዲዛይን የተደረገና በእውቀት ላይ ተመርኩዞ የሚሰጥ የፍቅር አይነት ነው። ይሄ እንግዲህ ማንነትን፣ ጊዜን፣ ገንዘብን በታማኝነት ለተፈቃሪው ይለግሳል። የራስን መስዋዕት እስከ ማድረግ ድረስ ሁሉ ይሄዳል። ይሄ የዚህ አይነቱ ፍቅር እንግዲህ ይህ የፍቅር አይነት በጣም ጥልቅ ሲሆን ከተፈቃሪው ጋር የሚኖርን ማናቸውንም ዝምድና ወይም ቅርበት ግምት ውስጥ ሳያስገባ ፍቅርን በቸርነትና በርኅራኄ በሁለንተናዊ መልኩ በተግባር ለተፈቃሪው የሚለግስ የፍቅር አይነት ነው። ያ በቀደም አሁን ቆላስይስ ላይ ወንድማችን ቢኒ ሲያስተምረን ነበር። ግሪክ የለም ይሁዲ፣ የተገረዘ ያልተገረዘ፣ አረማዊ የለም ስኩቴስ እና ለማንም ቢሆን unconditionally ፍቅርን ይለግሳል። ዝምድናውን፣ relationship ኡን፣ ከሰውየው ጋር ያለውን ቅርበት ፈጽሞ ግምት ውስጥ ሳያስገባ ፍቅርን በቸርነትና በርኅራኄ በሁለንተናዊ መልኩ ይለግሳል ማለት ነው ለተፈቃሪ። ይህ የፍቅር አይነት እንግዲህ ባጸፋው ቅድም እንደነገርኳችሁ ምንም አይነት ምላሽን ወይም ጥቅምን ታሳቢ የሚያደርግ አይደለም። ሌሎችን ለመርዳትና ለማገዝ ብቻ ባለመ መልኩ በዚህ ተነሳሽነት፣ የራስ ተነሳሽነት መልካም ተግባርን በማከናወን የሚገለጽ የፍቅር አይነት ነው። Return on investment ቢኒ በቀደም ሲል ነበር እና እንደሱ አይነት ነገር የለበትም። ይህን ፍቅር በመስጠቴ ምክንያት ምን አገኛለሁ ብሎ አያስብም። በ engineering economy ውስጥ ምን አለ? አንድ ፕሮጀክት feasible ከመሆኑ በፊት፣ ከመተግበሩ በፊት feasibility study ይካሄዳል እና ምን ይደረጋል? በመጀመሪያ initial investment አለ። በጊዜ ሂደት በዚያ ፕሮጀክት ላይ የሚወጡ ወጪዎች አሉ። ለምሳሌ የባንክ ብድር ካለ interest አለ፣ running cost አለ። እነዚህን ነገሮች ሁሉ ይዞ ፕሮጀክቱ phase out ከማድረጉ በፊት እነዚህን ወጪዎች ሸፍኖ profit ያመጣል ወይ ተብሎ ይታሰባል። ይህ እስካልሆነ ድረስ፣ profit እስካላመጣ ድረስ feasible አይደለም ማለት ነው፣ ይቀራል ያ ፕሮጀክት። አንድ ህንፃ ለምሳሌ ተገንብቶ የመገንቢያ ዋጋ አለው፣ running cost አለው፣ የአስተዳደር ወጪ አለው፣ initial investment ላይ ያለ ብድር ካለ interest አለ። እነዚህ ሁሉ ወጪዎች ሸፍኖ የአንድ ህንፃ depreciation 20 ዓመት ቢባል ከ20 ዓመት በፊት እነዚያን ወጪዎች መልሶ ትርፍ ማምጣት ካልቻለ በስተቀር ያ ህንፃ መገንባት የለበትም፣ feasible አይደለም ማለት ነው። እና ቅድም እንደነገርኳችሁ ምንድነው፣ አንዳንድ ሰው ይሄን feasibility study ሰርቶ ነው ከሰው ጋር ግንኙነትን የሚፈጥረው። ይሄ unconditional love አይደለም። ከእከሌ ጋር ብቀራረብ ይሄ ሰው ይጠቅመኛል፣ አንድ ባለስልጣን ይሆናል ወይ ምን ይሆናል እና እሱን በቀርበው እነዚህን ጥቅሞች ያገኛሉ ብሎ አስልቶ የሚያስተዋውቀኝ ሰው ባገኘው ብሎ ፈላልጎ የሚተዋወቀው ያን ሰው፣ ይሄ አጋፔ የሆነን ፍቅር አያሳይም። ስለዚህ ይሄ የተፈጥሯዊ ሰው ፍቅር ነው ይሄንኛው። እና ልዩነቶቻቸውን እያሳየኋችሁ ነው ያለሁት። እና condition ኦች ላይ መሰረት ያላደረገ ፍቅርን ነው እግዚአብሔር ለእኛ የሰጠን። ምንም ልንወደድ የምንችልበት የሚያስወድደን ነገር ሳይኖር ኃጢአተኞች በነበርንበት ጊዜ እግዚአብሔር ፍጹም ፍቅርን ነው ለእኛ ያሳየን። ክብር ለእግዚአብሔር ይሁን። እንግዲህ ከዚህ በታች በምናያቸው ክፍሎች እግዚአብሔር እኛን እንዴት እንደወደደ፣ ራሱን ደግሞ እግዚአብሔርን ስለመውደድ እኛ እንዴት ልንወደው እንደሚገባ፣ ሌሎች ወንድሞቻችን ደግሞ እንዲሁ በተመሳሳይ መልኩ ክርስቶስ የሞተላቸው፣ ክርስቶስ ለሁሉ ስለሞተ ማለት ነው፣ እንዴት ልንወዳቸው እንደሚገባ እንነጋገራለን። ክብር ለኢየሱስ ይሁን። በአንደኛው ዮሐንስ መልእክት ምዕራፍ 4 ቁጥር 19 ላይ ምንድን ነው የሚለው? እግዚአብሔር አስቀድሞ ወዶናልና እንወደዋለን ነው የሚለው። ኢኒሼሽኑን የወሰደው ማን ነው? እግዚአብሔር ነው። እኛን ለመውደድ ምንም የሚወደድና ላያችን ላይ የሚታይ ነገር ሳይኖርብን ይልቁንም በኃጢአት አስከፊ በነበረው ማንነታችን ላይ እግዚአብሔር አልፎ በፍቅር ወዶን እኛን ሲያድነን ነው የምናየው። እና አስቀድሞ ኢኒሼሽኑን የወሰደው እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ስለዚህ ጌታ እጅግ አድርገን ያስተማረን እኛ ግን እንግዲህ ገና ኃጢአተኞች ሳለን ነው። ይህንን ሮሜ 5:8 ላይ እስቲ እንመለከታለን። ሮሜ 5:8 አውጥተን እናያለን። ይህም እግዚአብሔር ለእኛ ያለውን የራሱን ፍቅር ያሳያል ነው የሚለው። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ለእኛ ሞተ። ይህም እግዚአብሔር ለእኛ ያለውን የራሱን ፍቅር ያሳያል ይለናል። ክብር ለእግዚአብሔር ይሁን። በሌላ ደግሞ አንድ ክፍል ላይ አንድ እንትንን እናያለን። ኤፌሶን 2 ቁጥር 4፣ ነገር ግን ኤፌሶን 2 ቁጥር 4፣ ነገር ግን በምሕረቱ ባለጠጋ የሆነ እግዚአብሔር ለእኛ ካለው ከታላቅ ፍቅሩ የተነሳ በበደላችን ሙታን ሆነን ሳለ በክርስቶስ ሕያዋን አደረገን። የዳናችሁት በጸጋ ነው ይልና እግዚአብሔርም ከክርስቶስ ጋር አስነሳን፣ በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን። ይኸውም በሚመጣው ዘመን በክርስቶስ ኢየሱስ በቸርነቱ የገለጠልንን ወደር የሌለውን የጸጋውን ባለጠግነት ያሳይ ዘንድ ነው ይላል። ነገር ግን በምሕረቱ ባለጠጋ የሆነ እግዚአብሔር ለእኛ ካለው ከታላቅ ፍቅሩ የተነሳ በበደላችን ሙታን ሆነን ሳለ በክርስቶስ ሕያዋን አደረገን ነው የሚለው። ክብር ለእግዚአብሔር ይሁንና የክርስቶስ የእግዚአብሔር የምሕረት ባለጠግነት ነው እንግዲህ እኛን በበደላችን ሙታን ሆነን ሳለ በክርስቶስ ሕያዋን ሊያደርገን የቻለው ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔርን እጅግ አድርገን እናመሰግናለን። እኛ እንግዲህ እግዚአብሔር ልጆች ተብለን እንድንጠራ አምላካችን እግዚአብሔር ያፈሰሰልን የተትረፈረፈ ፍቅር እና የተከፈለልን ውድ ዋጋ እጅግ ታላቅ ነው።
አንደኛ ዮሐንስን እስቲ እንመልከት። አንደኛ ዮሐንስ ምዕራፍ 3 ቁጥር 1 ላይ እናያለን። የእግዚአብሔር ልጆች ተብለን እንድንጠራ አብ አትረፍርፎ ያፈሰሰልን ፍቅር ምንኛ ታላቅ ነው ይላል። እኛም እንዲሁ ልጆቹ ነን፣ ዓለም እኛን የማያውቀንም እርሱን ስላላወቀው ነው ይላል። እግዚአብሔር ለእኛ የተትረፈረፈ ፍቅርን አፍስሶ ነው ልጆቹ ያደረገን። ክብር ለእግዚአብሔር ይሁን። አባታችንና አምላካችን እግዚአብሔር ክርስቶስ ኢየሱስን በማመን የዘላለም ሕይወትን እናገኝ ዘንድ ለአንድያ ልጁ ሳይራራለት አስከፊ ለሆነ የመስቀል ሞት አሳልፎ በመስጠት እሱን በበደላችን ሙታን የነበርነውን እኛን ታድጎ ከዘላለም ሞት ወደ ዘላለም ሕይወት አሸጋግሮናል። ጌታ ኢየሱስ ክርስቶስ በምታዩት በዚህ አይነት መልኩ በአስከፊ ሁኔታ ራሱን አሳልፎ ለእኛ በመስጠት ከዘላለም ሞት ወደ ዘላለም ሕይወት እንድንሸጋገር እግዚአብሔር በቸርነቱ ይህንን አደረገ ማለት ነው። እናመሰግነዋለን። ዮሐንስ 3:16 የምታውቁት ክፍል ነው። ዮሐንስ 3:16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷልና ነው የሚለው። እግዚአብሔር አንድያ ልጁን እስከ መስጠት ድረስ ዓለምን እንዲሁ ወዷል ነው። የተደረገልን ደግሞ ከአእምሮ በላይ ነው። ክብር ለእግዚአብሔር ይሁን። እኛ ያለ ቅድመ ሁኔታ እግዚአብሔር ስለተወደድን የፍቅርንም ኃይል ጌታ ራሱ ሕይወቱን በዚህ አይነት መልኩ ለእኛ አሳልፎ ጽኑ ፍቅሩን በሞቱ ስላሳየን እኛም እንግዲህ ስለ ወንድሞቻችን እስከ ሞት ድረስ ፍቅርን ልናሳያቸው ይገባል ማለት ነው። አንደኛ ዮሐንስ 3:16 አንድ ቃል አለ። ይሄንን የሚገልጽ ቃል እስቲ እንመልከት። አንደኛ ዮሐንስ ምዕራፍ 3 ቁጥር 16። ኢየሱስ ክርስቶስ ሕይወቱን ስለኛ አሳልፎ ስለሰጠ ፍቅር ምን እንደሆነ በዚህ እናውቃለን። እኛም ሕይወታችንን ስለ ወንድሞቻችን አሳልፈን ልንሰጥ ይገባል ይለናል። ኢየሱስ ክርስቶስ ሕይወቱን ስለኛ አሳልፎ ስለሰጠ እኛ ምንም ሳናደርግ በራሱ ኢኒሼሽን ሕይወቱን አሳልፎ በመስጠት ፍቅሩን ለእኛ ስለገለጸልን እኛም ደግሞ ለወንድሞቻችን ፍቅርን ልንገልጽላቸው ይገባል ነው የሚለው። እኛ በዚህ አይነት ፍቅር ከተወደድንና በዙሪያችን ያሉ የእኛን ድጋፍና ቸርነት የሚጠባበቁ ወገኖቻችንን በፍጹም ፍቅር በችግሮቻቸው ላይ በጉድለቶቻቸው ላይ ልንደርስላቸው ካልቻል እንግዲህ እግዚአብሔርን መውደዳችን በምን ሊገለጽ ይችላል? ማለት እግዚአብሔርን እንዲሁ ዝም ብለን እንወድሃለን ልንለው አንችልም። በተግባር መገለጽ፣ እምነት ያለ ስራ ነው አይደለም የሚለው፣ ልንገልጸው ያስፈልጋል ማለት ነው። ይህን ደግሞ ልናደርግ የምንችለው need የሆኑትን በአጠገባችን ያሉትን በጉድለት ውስጥ የሚኖሩትን ለማገዝ ስንሞክር ብቻ ነው። ክብር ለኢየሱስ ይሁን። አንደኛ ዮሐንስ ምዕራፍ 4 ቁጥር 20 ላይ ምን ይላል? አንደኛ ዮሐንስ ምዕራፍ 4 ቁጥር 20 ማንም እግዚአብሔርን እወደዋለሁ እያለ ወንድሙን ቢጠላ እርሱ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን መውደድ አይችልምና ነው የሚለው። ማንም እግዚአብሔርን እወደዋለሁ እያለ ወንድሙን ቢጠላ እርሱ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን እንዴት ሊወደው ይችላል? ትልቅ ጥያቄ ነው እና አጠገባችን ያሉትን ወንድሞቻችንን በፍጹም ፍቅር ልንወዳቸውና በሚያስፈልጋቸው ሁሉ ልንደግፋቸው ካልቻል እግዚአብሔርን መውደዳችን የሚገለጽበት ሌላ መንገድ የለም ማለት ነው። ክብር ለእግዚአብሔር። እንግዲህ የፍጥረታዊ ሰው ፍቅር ቅድም እንዳልኳችሁ በስሌት ላይ return on investment ላይ የሚያተኩር ነው። ራስ ወዳድ ነው። ከእያንዳንዱ ግንኙነት ጀርባ ምን እንዳለ፣ ምን return እንዳለው ይፈትሻል። ምን እንደሚያስገኝለት፣ ምን ጥቅም እንደሚያመጣለት analysis ሰርቶ ነው። ካልሆነ ግን ስልክ እንኳን ለሰው አይደውልም በፍጹም። ወንድሜ ናፈቀኝ ብሎ ለማንም ስልክ አይደውልም። እና ምን ያደርግልኛል ነው የሚባለው። ጥቅም ሊያስገኝ የሚችል መሆን አለበት ያ ሰው። ይሄ የፍጥረታዊ ሰው ፍቅር ነው። ይሄ አጋፔ የሆነውን የእግዚአብሔር ፍቅር አይነት የተላበሰ ሰው ግን እንደነገርኳችሁ ያለ ቅድመ ሁኔታ ሌሎችን ይወዳል። ሌሎች የሚያስፈልጋቸውን ደግሞ ሁልጊዜ በልግስና ሲያደርግላቸው ነው የሚደሰተው። ክብር ለእግዚአብሔር። እንግዲህ ፍጹም ፍቅር ምንድን ነው? ፍጹም ፍቅር ያለው ማናቸውንም ስቃይ ለፍቅር ብሎ ይቋቋማል። ማንኛውንም ስቃይ ለፍቅር ሲል ይቋቋማል። ለፍቅር ደግሞ ፍርሃትን ያስወግዳል። በቃ በፍጹም ፍቅር ውስጥ ፍርሃት የለም። የበደሉትን ሁሉ ደግሞ እንደዚሁ ስለ ፍቅር ሲል ይቅር ይላል፣ ይረሳል። የተበደለውን ያለ ካሳ ነው የሚረሳው። ክርክርና ጠብን፣ ይህንን ፍቅርን የሚያበላሸውን ክርክርና ጠብን ደግሞ በፍጹም entertain አያደርግም። በፍቅር ውስጥ ደግሞ የማንም ሰው ኃይል እየታደሰ ነው የሚሄደው እና ፍቅር በጣም important የሆነና በየጊዜው ልንነጋገርበት ልናወራው የሚገባ ነው ማለት ነው። ክብር ለእግዚአብሔር ይሁን። ከእግዚአብሔር ስለተወለድን ከዚህም የተነሳ የእግዚአብሔር ድንቅ ባህሪ ይሄ nature፣ ይሄ አጋፔ የሆነ የእግዚአብሔር nature፣ እግዚአብሔር ፍቅር በውስጣችን ከመኖሩ የተነሳ እንግዲህ ፍቅር በሕይወታችን በሙላት ሊገለጥ ይገባል፣ ሊፈስ ይገባል፣ flow ሲያደርግ ሊታይ ይገባል። እነዚህ indicator ኦቹ ምንድን ናቸው? እኛ በፍቅር መመላለሳችንን ያ እግዚአብሔራዊ የሆነው ፍቅር ከኛ እየወጣ መፍሰሱን የምናውቅበት መንገድ ምንድን ነው? ይህ በሕይወት ሊገለጥ የሚችል ጉዳይ ስለሆነ የሚያፈቅር ሰው ምንድን ነው? በስሜት የሚገነፍል ሳይሆን ምንጊዜም የተረጋጋ ነው፣ stable ነው። ማንኛውም adverse የሆነ ሁኔታ ቢገጥመው፣ ከሰው የሚመጣ reaction ቢሆን፣ ከሁኔታዎች የሚመጣ ይሁን፣ ቶሎ hot tempered አይደለም፣ ቶሎ በስሜት የሚገነፍል አይደለም። ምንጊዜም የተረጋጋ ነው። የሚያስቆጡ ሁኔታዎች ሊያጋጥሙ ይችላል። ከሰው ሊሆን ይችላል፣ ከሁኔታዎች ሊሆን ይችላል። ይህንን ቁጣውን express ለማድረግ አይቸኩልም። የተረጋጋ ነው። አፍቃሪ የሆነ ሰው ደግሞ ሌሎችን በተቸገሩበት ጉዳይ ሁሉ በፍጹም ርኅራሄ ለመርዳት ምንጊዜም የተዘጋጀ ነው። ይህንን በተግባር ለመፈጸም ማንኛውንም ዋጋ ይከፍላል። ክብር ለእግዚአብሔር ይሁን። ምቀኝነት እንግዲህ በፍጹም በአጠገቡ ደግሞ ስለማያልፍ ሌሎች የሚጠላቸው ሰዎች እንኳን ቢሳካላቸው በስኬታቸው ደስ ይሰኛል እንጂ offended አይሆንም። ይሄ እውነተኛ የእግዚአብሔር ፍቅር ከውስጡ እየፈሰሰ ላለ ሰው indicator ነው። ሌላ ደግሞ እርሱ ስላለውና ስለተከናወነለት ማናቸውም ጉዳይ ክብሩን ለእግዚአብሔር ይሰጣል እንጂ boast ሲያደርግ አይገኝም። ከዚህ የተነሳ ይህንን ነገር አሳካሁት፣ ከዚህ የተነሳ ይህ ነገር ተከናወነልኝ፣ በራሴ ችሎታ በራሴ might ይህንን አከናወንኩት ብሎ አይናገርም ማለት ነው። በፍጹም ትህትና ይመላለሳል እንጂ በትዕቢት አይመላለስም። እና ይሄ ነው እንግዲህ እውነተኛ ፍቅር ያለው ሰው፣ የእግዚአብሔራዊ የሆነ ፍቅር ከውስጡ የሚፈስ ሰው እንደዚህ አይነት ባህሪያትን ያንጸባርቃል ማለት ነው። ክብር ለኢየሱስ ይሁን። አፍቃሪ ሰው ሌሎችን በአግባቡና በሚገባቸው ልክ ያከብራል። ቅድም በነገርኳችሁ differentiate ሳያደርግ፣ ግሪክ፣ ይሁዲ እንደዚህ ብሎ ሳይለያይ ማንንም ሰው በሚከበርበት ልክ ያከብራል። ምክንያቱም ክርስቶስ ለሁሉ ስለሞተ ሁሉንም ያፈቅራል፣ ሁሉንም ይወዳል ማለት ነው። አፍቃሪ ሰው ራስ ወዳድ ሆኖ የማይገባውን ጥቅማ ጥቅምን ከሌሎች ለመቀማት እና ለማግበስበስ አይቋምጥም። በፍጹም የማይገባውን ጥቅም በሌሎች ላይ ተረማምዶ ለመውሰድ በፍጹም interested አይሆንም ማለት ነው። በትንሽ በትልቁ ሲያማርርና ሲቆጣ አይገኝም። ቅድም እንደነገርኳችሁ ቶሎ ስሜቱ የሚገነፍል hot tempered አይደለም። አፍቃሪ በደልን ሁሉ ያለ ካሳ ነው በምህረት የሚተወው የሚረሳው። የጸሎትን መልስ ከእግዚአብሔር በሚያስከለክል የቂመኝነት ልክ ደግሞ ሲመላለስ አይገኝም። ቂመኛ አይደለም። በተበደለ ጊዜ ሁሉ ምህረትን ያደርጋል። እንደዚህ ብቻ እንጂ በአመፅና በክፉ ድርጊት ከክፉ ድርጊት ጋር ሲተባበር አይገኝም። አፍቃሪ በእውነት ብቻ እንጂ በአመፅና በክፉ ድርጊት ፈጽሞ ሲሳተፍ አይገኝም ማለት ነው። አፍቃሪ ሰው በተደጋጋሚ ቢበደልም ቅድም እንደነገርኳችሁ አሁንም ደግሞ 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 ምህረትን ያደርጋል፣ ይቅር ይላል።
ያለ ካሳም ይቅር ይላል፣ ምሕረትን ያደርጋል። ክብር ለእግዚአብሔር ይሁን። እንግዲህ በተስፋ ላይ ነው ሁሌ ጸንቶ የሚቆም፣ ባለ ተስፋ ነው። ሁልጊዜ የክብር ተስፋ የሆነው ክርስቶስ በውስጡ ከመኖሩ የተነሳ ይሄ እውነተኛ ፍቅር ያለው ሰው ሁልጊዜ ባለ ተስፋ ነው። ክብር ለኢየሱስ ይሁን። እንግዲህ እኛ ከእግዚአብሔር ጋር ህብረት ልናደርግ ነው አንዱ የተፈጠርነው፣ ከእግዚአብሔር ጋር fellowship ልናደርግ ነው። ስለ ህብረት ስናወራ ደግሞ ምንድን ነው? እግዚአብሔር ከአባታችን ጋር ህብረት አለን ካልን ሁልጊዜ ይሄ የእግዚአብሔር የፍቅር ባህሪ በእኛ ላይ ይታወያል ማለት ነው። ምክንያቱም እግዚአብሔር ፍቅር ስለሆነ በእግዚአብሔር መንግሥት ውስጥ መመላለስ ደግሞ በዚህ የመለኮት ፍቅር ውስጥ መመላለስ ማለት ነው። በዚያ ያ ፍቅር ባለበት ሁኔታ ውስጥ የሚመላለስ ሰው ደግሞ ያን ፍቅር ሁልጊዜ በራሱ ላይ display ለማድረግ፣ ለማሳየት አይቸገርም ማለት ነው። እንግዲህ ከላይ ስንወለድ ፍቅር የሆነው ጌታ በአስደናቂ ሁኔታ አባታችን ሆነ። እኛም ልጆቹ ስለሆንን ከፍቅር ተወልደናል ማለት ነው። ስለዚህ የእኛ nature automatically ፍቅር መሆን አለበት ማለት ነው። አለማፍቀር ነው የሚያስቸግረን። ልክ ኃጢአትን መስራት ለእኛ አስቸጋሪ እንደሚሆንበት ሁሉ፣ ብልቶቻችን ሁሉ inactive እንደሚሆኑት ይህንን ኃጢአት ለማከናወን ለማፍቀር ደግሞ በጣም ዝግጁና የማንቸገር ነን ማለት ነው። ምክንያቱም ባህሪያችን ፍቅር ስለሆነ፣ አባታችን እግዚአብሔር ፍቅር ስለሆነ ማለት ነው። ክብር ለእርሱ ይሁን። እጅግ አስደናቂ ነገር ነው። በጣም ጥልቅ የሆነ ነው እና ይህንን መረዳትና ደግሞ በእጅግ important ስለሆነ ሕይወታችን በሚገጥሙ በዚህ ረገድ በሚመጡ ተግዳሮቶች ላይ ጸንተን እነሱን ለማሸነፍ አንቸገርም ማለት ነው። እግዚአብሔር መልካም ነው። እግዚአብሔር ፍቅር ስለሆነና እኛም ልጆች ስለሆነ እንግዲህ ከፍቅር ተወልደናል። ፍቅርን እንዲህ ማሳየት ለሌሎች በጣም ሌሎች በሚገረሙበት level ፍቅርን ልናሳይ ያስፈልጋል ማለት ነው። ይሄ ፍቅር በመንፈስ ቅዱስ አማካኝነት በእኛ ላይ ሁልጊዜ flow ስለሚያደርግ፣ ስለሚፈስ፣ በልባችን ላይ ሁልጊዜ ይፈሳል። ስለዚህ ያንን ፍቅር እያወጣን ለሌሎች ለማሳየት በተግባር ላይ ለማዋል አንቸገርም ማለት ነው። ክብር ለእግዚአብሔር ይሁን። እኛ እንግዲህ እግዚአብሔር ልጆችና የጌታ ደቀ መዛሙርት ነው ለእኛ በመንፈስ ቅዱስ አማካኝነት የእግዚአብሔር ፍቅር በልባችን ላይ ሁልጊዜ ስለሚፈስ የደቀ መዝሙርነታችን ዋናው መገለጫ ደግሞ ይሄ ይሆናል ማለት ነው። ይህን ፍቅር ገልጠን እርስ በርሳችን መዋደዳችን በዚህም ይገለጣል ማለት ነው። ዮሐንስ 13:35 ላይ ጌታ ሲናገር ምን ይላል? አብረን እናየዋለን። ዮሐንስ 13:35 ላይ ምን ይላል? እርስ በእርሳችሁ ብትዋደዱ ሰዎች ሁሉ የእኔ ደቀ መዛሙርት እንደሆናችሁ በዚህ ያውቃሉ። ሰዎች እርስ በእርሳችን እኛ ስንዋደድ ሲያዩ automatically የጌታ ደቀ መዛሙርት መሆናችንን ይለያሉ ማለት እንጂ የ church አርማ ያለበት ጃኬት ወይም ሸሚዝ ወይም ቲሸርት እንደዚህ አይነት ለብሰን ክርስቲያን መሆናችንን፣ የ church አባል መሆናችን ለማሳየት ብዙ መልፋትና መድከም አይጠበቅብንም ማለት ነው። ሕይወታችን ራሱ ገላጭ ይሆናል። በቃ በፍቅር፣ እግዚአብሔር ፍቅር ነው። እኛ ወገኖቻችን ወንድሞቻችን ስንወድና ስንታይ ከዚህ የተነሳ ሰዎች እኛ የጌታ ደቀ መዛሙርት መሆናችንን ሲለያሉ እና ሌላ ብዙ ጥረትና effort አያስፈልገንም ማለት ነው። ክብር ለእግዚአብሔር ነው እና ክርስትና የሚኖር ስለሆነ፣ በሕይወታችን የሚገለጥ ጉዳይ ስለሆነ ሁልጊዜ በፍቅር ልንመላለስ፣ እርስ በርሳችን ልንዋደድ ያስፈልጋል ማለት ነው። የሚጠሏችሁን ውደዱ ይላል። አልፎ እኮ እንኳን አጠገባችን ያሉትን ወንድሞቻችንን አይደለም፣ የሚጠሏችሁን ውደዱ፣ የሚረግሟችሁን መርቁ ነው የሚለው እና በብርቱ የሚጠሉን ሰዎች እንኳን በፍቅር ልናሸንፋቸው ለዚህ ተጠርተናል ማለት ነው። ክብር ለኢየሱስ ይሁን። እግዚአብሔር ደግሞ አሁን ከዚህ ከላይ ያየነው ምንድን ነው? እግዚአብሔር እኛን ወደደን፣ እርስ በርሳችን እንደምንዋደድ እግዚአብሔር ከነገረን ተነስተን ስለ እነዚህ ክፍሎች ተመለከተ። እግዚአብሔር ደግሞ አሁን እርሱን እንድንወደው ይፈልጋል። አስቀድሞ የወደደንን እግዚአብሔር ልንወደው ይሄ በቃ የተገባ ነው። ምንም question የለውም። በመስቀል ላይ እንደዚህ አስከፊ ሞትን ሞቶ እኛን ከዘላለም ሞት ወደ ዘላለም ሕይወት ያመጣንን ጌታ ለመውደድ ሁልጊዜ የተሰጠ ልንሆን ይገባል። ምክንያቱም instinctive ነው። እንኳን ለእኛና እንስሳት እንኳን ስንወዳቸው መልሰው ፍቅርን ለእኛ ያሳዩናል፣ ይወዱናል እኮ። በውሾች ላይ አሁን የሚታየው ነገር ብታዩ ከሰው ባልተናነሰ ሁኔታ አሳዳጊዎቻቸውን ሲረዱ ይታያል። Invest የተደረገባቸውን ፍቅር መልሰው ሲሰጡ ይታያል። ስለዚህ እኛ ደግሞ በእግዚአብሔር አምሳል የተፈጠርን ሆነን ሳለ የወደደንን እግዚአብሔርን፣ unconditional የወደደንን፣ በመስቀል ላይ የሞተልንን ጌታ ልንወደው ይሄ ምንም ለእኛ ስራ አይሆንብንም ማለት ነው። Life style ኣችን ሊሆን ይገባል። ክብር ለእግዚአብሔር ነው። እኛ በእግዚአብሔር እንግዲህ ያለምንም ቅድመ ሁኔታ ስለተወደድን እንዲሁም ሌሎችን በተመሳሳይ መልኩ መውደድ እንዳለብን ጌታ እየነገረን ነበር ቅድም። አሁን ደግሞ እግዚአብሔርን እንድንወደው የሚያሳስቡትን ክፍሎች እንመለከታለን። ፍቅር የክርስትና ሕይወታችን የማዕዘን ራስ ነው። እንግዲህ ፍቅር foundation ነው፣ ለክርስትና ሕይወት መሰረት ነው። አፍቃሪ ያልሆነ፣ ፍቅርን የማያውቅ ሰው ክርስቲያን ነኝ ሊል አይችልም። ምክንያቱም ቅድም እንደነገርኳችሁ ዋናው የእግዚአብሔር ባህሪ ፍቅር ስለሆነና እኛ ደግሞ ከመለኮት ከእግዚአብሔር ስለተወለድን ያ የእግዚአብሔር ባህሪ የሆነው ፍቅር በላያችን ላይ ሊታይ ካልቻለ ክርስቲያን ነን ብለን ለማውራት አንችልም። ስለዚህ ሁሉም foundation፣ ሁሉም የክርስትና መርሆች lay የሚያደርጉት ምን ላይ ነው? Found የሚያደርጉት ምን ላይ ነው? ፍቅር ላይ ነው ማለት ነው። ስለዚህ ፍቅርን ሁልጊዜ የህይወታችን መገለጫ life style ኣችን ሊሆን ይገባል ማለት ነው። ክብር ለእግዚአብሔር ነው። የእግዚአብሔር ፍቅር ቅድም እንደነገርኳችሁ ከሰብአዊ ወይም ከተፈጥሮ ፍቅር እጅግ ይለያል። የእውነተኛ ፍቅር እንግዲህ ከቁጥጥራችን ቅድም ያልኳችሁ ይሄ on and off የሚሆነው ይሆናል። አንድ ጊዜ ጥሎ condition የሆነው ፍቅር ነው። እሱ እከሌን ብቀርበው ምን ያደርግልኛል፣ ምን ይሰጠኛል ብለን ከዚያ ጋር ባለን ችሎት የተፈጥሮ ፍቅር ነው። እኛ በዚህ አልተቃኘንም። እኛ ይሄ በ condition ላይ ያልተመረኮዘውን እግዚአብሔርን ፍቅር በሕይወታችን ልንገልጥና ጊዜ በልባችን ላይ ይህ ፍቅር ሊፈስ ለዚህ ስለሆነ እንደገና የተወለድነው፣ ከላይ የተወለድነው፣ በዚህ እንድንመላለስ ሁልጊዜ ራሳችንን check ልናደርግ ያስፈልጋል። ክብር ለእግዚአብሔር ነው። እኛ አንድ ጊዜ በድነት ጌታን ካወቅነው በኋላ በእግዚአብሔር አይነት ፍቅር ብቻ ለመውደድ ማንንም አንቸገርም። ክብር ለእግዚአብሔር ነው። እግዚአብሔር ስለሚወደን እኛ ደግሞ ቅድም እንዳልኳችሁ ልንወደን የተገባ ነው። እግዚአብሔር መውደድ ማለት ደግሞ ምንድን ነው? ትእዛዛቱን፣ ሕጉን እንደ ፈቃዱ መመላለስ፣ ለዚህ ራሳችንን ማሰልጠን፣ train ማድረግና ማስገዛት አለብን። እነዚህ ደግሞ የራሳቸው በረከቶች ይዘው ይመጣሉ። ዘዳግም 6:5 ላይ ለእስራኤል ሕዝብ እግዚአብሔር አንድ ትእዛዝ ሰጥቶ ነበረ። ዮርዳኖስን ተሻግራችሁ ማርና ወተት ወደምታፈሰው ምድር ስትገቡ ሁሉ ነገር መልካም እንዲሆንላችሁ እንድትበዙ የእግዚአብሔርን ትእዛዝ ጠብቁ ብሏቸዋል። ከትእዛዙም አንዱ እግዚአብሔርን በሁለንተና ስለ መውደድ ነው። እስቲ ይህን ክፍል እንመልከተው። ዘዳግም 6 ምዕራፍ 5 ላይ ጀምሮ ያለውን እንመለከታለን። ዘዳግም 6 ከምዕራፍ 5 ጀምሮ ቅድም በጸሎት ጊዜ የተባለ ክፍል የተነሳ ክፍል ነው። ዮርዳኖስን ተሻግራችሁ ከቁጥር 1 ጀምሮ በምትወርሷት ምድር እንድትጠብቁት አስተምራችሁ ዘንድ አምላካችሁ እግዚአብሔር የሰጠኝ ትእዛዝ ሥርዓትና ሕግ ይህ ነው ይላቸዋል ሙሴ። ይኸውም የምሰጣችሁን ሥርዓቴንና ትእዛዙን ሁሉ በመጠበቅ ዕድሜያችሁ እንዲረዝም አንተ ልጆችህና ከእነርሱ በኋላ የሚመጡት ልጆቻቸው በሕይወት ዘመናችሁ ሁሉ አምላካችሁን እግዚአብሔርን ትፈሩት ዘንድ ነው። እንግዲህ እስራኤል ሆይ ስማ፣ የአባቶችህ አምላክ እግዚአብሔር በሰጠህ ተስፋ መሠረት ማርና ወተት በምታፈሰው ምድር መልካም እንዲሆንልህና እጅግ እንድትበዛ ትእዛዙን ትጠብቅ ዘንድ ጥንቃቄ አድርግ። እስራኤል ሆይ ስማ፣ አምላካችን እግዚአብሔር ኤሎሂም ያህዌ አንድ እግዚአብሔር ያህዌ ነው። አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። ዛሬ የምሰጥህን እነዚህን ትእዛዞች በልብህ ያዝ፣ ለልጆችህም አስጠናቸው። በቤትህ ስትቀመጥ፣ በመንገድም ስትሄድ፣ ስትተኛ፣ ስትነሳም ስለ እነርሱ ተናገር። በእጅህ ላይ ምልክት አድርገህ እሰራቸው፣ በግንባርህም ላይ ይሁኑ። በቤትህ መቃኖች፣ በግቢህም በሮች ላይ ጻፋቸው። አምላክህ እግዚአብሔርም ለአንተ ለምድር አባቶችህ ለአብርሃም፣ ለይስሐቅ፣ ለያዕቆብ እንደማለች። እሺ በቃ እዚህ ድረስ ይበቃል። እና እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ ይላል። እግዚአብሔርን ስለ መውደድ ሲናገር with all your heart and with all your soul and with all your strength ነው የሚለው። ኃይልህን ሁሉ በቃ እግዚአብሔርን ለመውደድ ተጠቀምበት። ሀሳብህንም እግዚአብሔርን ለመውደድ ተጠቀምበት። ነፍስ ሀሳብ እና ሁልጊዜ ነፍስህ በቃ እግዚአብሔርን በመውደድ እንድትቃኝ ይህን ትእዛዝ እሰጥሃለሁ ነው የሚለው። ቀጥሎ ደግሞ በዘዳግም 7 ላይ ምን ይላል? እግዚአብሔር የሚጠሉትን ይበቀላል። ይህን ደግሞ ለማድረግ አይዘገይም። ነገር ግን ሕግጋቱን አዳምጦ በጥንቃቄ ለሚጠቀምባቸው ለሚጠብቃቸው እግዚአብሔር ከአባቶቹ ጋር የገባውን የፍቅር ኪዳን እንደሚጠብቅ ነው የሚናገረው እና የሚጠሉትን ግን እግዚአብሔር ይበቀላቸዋል ነው የሚለው። እስቲ ዘዳግም 7ን እንዲሁ እንመልከት። ዘዳግም 7 ከቁጥር 6 ጀምሮ፣ አንተ ለአምላክህ ለእግዚአብሔር ቅዱስ ሕዝብ ስለሆንክ ይላል ቁጥር 6 ላይ፣ አምላክህ እግዚአብሔር ኤሎሂም ያህዌ የራሱ ሕዝብ ርስትም እንድትሆንለት በምድር ላይ ከሚኖሩ ሕዝቦች ሁሉ መረጠህ ይላል። እግዚአብሔር ያህዌ እናንተን የወደዳችሁና የመረጣችሁ ከሌሎች ሕዝቦች በቁጥር ስለበዛችሁ አይደለም። ቁጥራችሁማ ከሕዝቦች ሁሉ እጅግ አነስተኛ ነበር። ነገር ግን እናንተን በብርቱ እጅ ያወጣችሁ፣ ከባርነት ምድርና ከግብፅ ንጉሥ ከፈርዖን መዳፍ የተቤዣችሁ እግዚአብሔር እናንተን ስለወደዳችሁና ለአባቶቻችሁ የማለላችሁን መሐላ ስለጠበቀ ነው። ስለዚህም አምላክህ እግዚአብሔር ኤሎሂም ያህዌ አምላክ ኤሎሂም መሆኑን እወቅ። እርሱ ለሚወዱትና ትእዛዞቹን ለሚጠብቁት የፍቅሩን ኪዳን እስከ ሺህ ትውልድ ድረስ የሚጠብቅ ታማኝ አምላክ ነው። ነገር ግን የሚጠሉትን ዓይናቸው እያየ ይበቀላቸዋል። የሚጠሉትን ዓይናቸው እያየ ለመበቀል አይዘገይም። ስለዚህ በዛሬው ቀን የምሰጥህን ትእዛዙን፣ ሥርዓቱንና ሕግጋቱን ለመከተል ጥንቃቄ አድርግ። እነዚህን ሕግጋት ብታዳምጥና በጥንቃቄ ብትጠብቃቸው አምላክህ እግዚአብሔር ለአባቶችህ እንደማለላቸው ከአንተ ጋር የገባውን የፍቅሩን ኪዳን ይጠብቃል፣ ይወድሃል፣ ይባርክሃል፣ ያበዛሃልም። ለአንተ ለመስጠት ለአባቶችህ በማለላቸው ምድር የማኅፀንህን ፍሬ፣ የምድርህን ሰብል፣ እህልህን፣ አዲሱን ወይንና ዘይት፣ የከብት መንጋህን ጥጆች፣ የበግና የፍየል መንጋህን ግልገሎች ይባርካል። ከሕዝቦች ሁሉ የበለጠ ከአንተ ወይም ከከብቶችህ መካከል የማይወልድ ወንድ ወይም ሴት አይኖርም ይላል። ክብር ለእግዚአብሔር ይሁን። እግዚአብሔርን ብትወደው እነዚህ ሁሉ በረከቶች ይከተሉሃል። ይህን ሕጌን ብታዳምጥና ብትጠብቀው፣ ሥርዓቴን ብትጠብቅ እነዚህ ሁሉ በረከቶች እኔ አደርግልሃለሁ። ስለዚህ የእኛ እግዚአብሔርን መውደድ return on investment ኡ በጣም ብዙ ነው ማለት ነው። እግዚአብሔር በብዙ መልኩ እኛን ሊባርከን እንደ በምናየው ክፍል ላይ ቃል ሲገባ ነው የምናየው። ስለዚህ እግዚአብሔርን መውደድ በጣም እጅግ አስፈላጊ ነገር ነው ማለት ነው። በማቴዎስ 22 ላይ ቁጥር 34 እንግዲህ ጌታ ታላቁ ትእዛዝ ያለው በሁለንተና እግዚአብሔርን ስለመውደድ እና ባልንጀራን እንደ ራስ አድርጎ ስለመውደድም ሲናገር ነው የምናየው። በዚህ ክፍል ላይ የምንመለከተው እንግዲህ ምንድን ነው? በተለያዩ ጉዳዮች ላይ ሰዱቃውያን ጌታ ኢየሱስ ክርስቶስን ሊፈትኑት ሞክረው ስላልተሳካላቸው ፈሪሳውያን እንደገና ጌታን ለመፈተን ነው ይህን ጥያቄ ይዘው የቀረቡት። ከትእዛዛት ሁሉ የምትበልጠው የትኛዋ ነች ሲሉት ነው የምናየው። ማቴዎስ 22 ላይ እስቲ እንመልከት፣ ከቁጥር 34 እስከ 40 ታላቁ ትእዛዝ የሚባለው ማቴዎስ 22 ከ34 እስከ 40። ኢየሱስ ሰዱቃውያንን ይላል ዝም እንዳሰኛቸው ሰምተው ፈሪሳውያን በአንድነት ተሰበሰቡ። በጥያቄዎቻቸው ላይ የሚሰጠው መልስ እንግዲህ ሰዱቃውያንን ስላሳፈራቸው እንደገና challenge ለማድረግ ፈሪሳውያን ወደ ጌታ ኢየሱስ ክርስቶስ መጡና ከእነርሱም አንድ የኦሪት ሕግ አዋቂ ሊፈትነው ፈልጎ እንዲህ አለው ይላል፣ መምህር ሆይ ከሕግ ሁሉ የሚበልጠው የትኛው ትእዛዝ ነው? እርሱም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ይህ የመጀመሪያውና ከሁሉ የሚበልጠው ትእዛዝ ነው። ሁለተኛውም ያንኑ ይመስላል፣ ይህም ጎረቤትህን እንደ ራስህ ውደድ የሚለው ነው ይላል። ሕግና ነቢያት በሙሉ በእነዚህ ሁለት ትእዛዞች ላይ የተንጠለጠሉ ናቸው። እነዚህ ሁለቱ ናቸው ታላቅ ትእዛዝ የሚባሉት። በቃ ጌታ አምላክህን በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ውደድ የሚለው እና ጎረቤትህን እንደ ራስህ አድርገህ ውደድ የሚለው እነዚህ ሁለቱ ታላቅ ትእዛዝ ናቸው ይላል። ስለዚህ በዚህ ክፍል ላይ የምንመለከተው እግዚአብሔር እንግዲህ እንድንወደው ይፈልጋል ማለት ነው። ሁሉንም strength ኣችንን፣ energy ያችንን ተጠቅመን thought ኣችንን፣ ሀሳባችንን፣ ይሄ የነፍስን ፍላጎት በሙሉ ወደ እግዚአብሔር መውደድ divert እንድናደርግ እግዚአብሔር ቃል በዚህ ክፍል ላይ ይነግረናል። ክብር ለእግዚአብሔር ይሁን። እግዚአብሔርን ስንወደው እንግዲህ ሮሜ 8:28 ላይ እግዚአብሔር ለሚወዱትና እንደ ሀሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲሰራላቸው ወይም እንዲደረግላቸው እናውቃለን ነው የሚለው። እግዚአብሔርን መውደድ የኛ priority ከሆነ እግዚአብሔር ደግሞ ሁሉን ነገር ከዚያ በኋላ ለእኛ ለማድረግ ዝግጁ ነው ማለት ነው። እንግዲህ እግዚአብሔር መንግሥት ጽድቁን ፈልጉ፣ ከዚያ ሁሉም ይከናወንላችኋል፣ ሁሉም ይከተላችኋል አይደለም የሚለው? እና እግዚአብሔርን መውደድ ከሁሉም ሊበልጥብን ይገባል ማለት ነው። እኔ አንድ ጊዜ እዚህ ያጋጠመኝን የህይወት ምስክርነት ልንገራችሁ። ምንድን ነው? ድሮ ከነሐሴ 1 ጀምሮ ለ21 ቀናት እዚህ የጾም ጸሎት ፕሮግራም ነበረ። ብዙ የተጠቀምንበትና ብዙ renewed የሆንበት ጊዜ ነው። ያ ጊዜ በጣም እኔ በታላቅ እንትን ነው የማስታውሰው። እና አንድ 10 ቀን እዚህ ጸሎት ላይ እንደተሳተፍን አንድ ጨረታ ይጠሩኛል። እና ያ የጨረታ ቦታው ርቀት ስላለው እዚህ ያሉትን ሁኔታዎች existing conditions ሳላይ እዚህ ቁጭ ብዬ ወረቀት ላይ ልሞላ አልችልም። ሁልጊዜ እንደማደርገው ሄጄ ማየት አለብኝ። እዚያ site ላይ ያሉ condition ኦችን ማየት አለብኝ። እዚያ local materials አሉ፣ አሸዋ፣ ድንጋይ፣ ጠጠር ምናምን እንደዚህ የመሳሰሉ ከዚሁ accessibility ከቦታው ላይ ለመድረስ ይቻላል ወይ፣ መንገድ ይኖረዋል። እነዚህ እንደዚህ የመሳሰሉ የሚታዩ ነገሮች አሉ unit price set ለማድረግ። እና እኔ በፍጹም ይህንን ፕሮግራም አቋርጬ ይህን ለማድረግ አልሄድም። Invitation ስለሆነ ደግሞ ጨረታውን ዝም ብዬ መተው አልችልም። ከተውኩ ከሰዎቹ ጋር እቀያየማለሁ እና ማድረግ የሚኖርብኝ ምንድን ነው? የሆነ ዝም ብሎ የውሸት ዋጋ፣ ከፍ ያለ ዋጋ ሞልቼ ጨረታውን ተሳትፌ ግን እንድወድቅ ማለት ነው። ምክንያቱም ያላየሁትን እንትን ስራ ማለፍ የለብኝም። እንዴት እሰራዋለሁ በኋላ? እና ሞላሁኝ። በቃ ብዙዎቹን ዋጋዎች ከፍ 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 አድርጌ ሞልቼ still አሁንም በቃ satisfied ስላልሆንኩ ከዚህ የበለጠ ከፍ አድርጌ ደግሞ የበለጠ በደንብ ስራውን ወደ እኔ እንዳይመጣ ለማድረግ አንድ unit price ክፍት ትቻለሁ። ክፍት ትቼ በኋላ እዚህ ከሞላሁት ቁጥር በላይ እንደገና ሌላ ጊዜ ሞልቼበት ላሳድገው። Analysis ላይ እነሱ ስለሚሰሩት ትክክለኛው figure ላይ ይደርሱበታል። አሁን ግን reading ላይ ሲነበብ ከተሳተፍነው አራት ሰዎች እንግዲህ እኔ አራተኛ ነኝ። በጣም ትልቅ ቁጥር ነው ወደ ላይ። በምን ታሳቢ ያንን አንዱ ባዶ ቦታ በፊት የሆነ ቁጥር ሰጥቼው ስለነበር በዚያ ለጊዜ ቁጠባ ብዬ summary ውን ሰርቼ sum up አድርጌ ጨርሻለሁ። እና እዚህ ፕሮግራም ላይ ቆይቼ መሽቶ ሄጄ ለካ ጠዋት ይገባል ነገና አንድ ሰው ሲያስታውሰኝ ያን ባዶ ቦታ እንዳለ አሽጌ ሰጠኋቸው። ስለዚህ አሁን analysis ሲሰሩ ምን ይሆናል? ያንን ዜሮ ያደርጉና ይሰራሉ። ከዚያ revise አድርገው እንደገና ሲሰሩት እኔ አሸነፍኩ ስራው። በኋላ እኔ ደውለው ስራውን አሸንፈሃል ምናምን ሲሉ ደነገጥኩ በጣም። ምክንያቱም በቃ አንደኛ ቦታውን አላየሁትም፣ ምን ማድረግ እንዳለብኝም አላውቅም። እና ስለዚህ ሳናግራቸው Bid bond ህን ትቀጣለህ። እንግዲህ ሌላም ደግሞ በውስጡ ቅር የሚላቸውም ነገር ይኖራል። ስለዚህ ጽፈህ ታመጣ ምናምን አሉ። ጻፍኩና በዚህ በዚህ መሰረት ስራውን አልፈልገውም ብዬ ጻፍኩና ሰጠኋቸው። እና ከሰጠኋቸው በኋላ 3 ቀን ገደማ ቆይቶ በቃ ሀሳቤ ስላልተረጋጋ ደወልኩለት ለሰውየው፣ ዝም ብዬ ምን እንደተደረገ ላይ ስደውልለት ስራዋን ፈለካት እንዲ አለ። በቃ ከእነሱ ጋር ከመቀያየም በቃ እስኪ ዝም ብዬ ልሞክረው አልኩና ሄጄ site ኡን ሳየው በጣም አሪፍ site ነው። ስራው በሚገርማችሁ ሁኔታ አንድ ወር ባልፈጀ ጊዜ ውስጥ የጨረስነው እና በህይወት ዘመኔ አግኝቼ የማላውቀውን profit አግኝቼ ለእኔ turning point ሆነ። በቃ በእውነት ነው የምነግራችሁ፣ እንደዚህ አይነት ለውጥ በህይወቴ ላይ ተፈጥሮ አያውቅምና ለካ እግዚአብሔርን ስንወደው ያው ክፉ የሚመስል የጨረታ ውጤት እንዴት አድርጎ ለበጎ እንደተቀየረ ተመልከቱና እንዲሁ በከንቱ ባለበቂ ትርፍ ስለፋ የኖርኩትን ጊዜ እግዚአብሔር በካሳ መጥቶ ለወጠልኝ። ለምን ወሰንኩኝ? እኔ ስራ መጥቶ የሚገፋ ሰው የለም እና ይህን ጊዜ miss አድርጌ ወደዚህ ስራ ከሚሄድ በቃ እኔ ይቅርብኝና ይሄ ስራው እግዚአብሔር ጋር በዚሁ ሁኔታ ብቀጥል ይሻለኛል፣ ከእግዚአብሔር ጋር እንደዚሁ fellowship አድርጌ እየጸለይኩ ብከርም ይሻላል ብዬ ትልቅ ድፍረት የሚጠይቅ ውሳኔ ስወስን እግዚአብሔር ደግሞ ስለሚያውቅበት እንዴት በአስደናቂ ሁኔታ ወደ እኔ እንደመጣ ይገባል። እና እንደዚህ ነው እና እግዚአብሔር ለሚወዱትና እንደ ሀሳቡ ለተጠሩት ነገር ሁሉ ተያይዞ ለበጎ እንዲደረግ እናውቃለን የሚለውን ይህን ቃል በጣም ነው የምወደው። በሕይወቴ ሲሰራ ስላየው ነው ይህንን እንትን ብለው እና እግዚአብሔር በጣም የሚገርም አምላክ ነው። ክብር ለእግዚአብሔር። እንግዲህ በማንኛውም አስቸጋሪና ተግዳሮት ያለበት ሁኔታ ውስጥ ብንሆን እንኳን ፍጹም ደህንነት የሚሰማን ለዚህ ነው። እኔ በዚያ ጊዜ still አሁን ስራውን ላለመቀበል በወሰንኩበት ጊዜ እንኳን ምቾት እየተሰማኝ ነበር ያለው እና ይህ ነገር ከእግዚአብሔር ሳይሆን አይቀርም ወደሚል ነገር የመጣሁትና ስራውን እንደገና ለመቀበል የወሰንኩት ለዚያ ነው። ቦታውን ሳላየው እዚህ ቁጭ እየፈረምኩኝ ሄጄ ቦታው ሳየው በጣም የሚገርም ነው። ጊዜ በቃ እንደ ጨዋታ ሰርተን ጨርሰን በሕይወታችን ያላገኘነውን ትርፍ አገኘን። ክብር ለእግዚአብሔር ይሁን። ብቻችንን ብንሆን እንኳን እንግዲህ የብቸኝነት ስሜት ፈጽሞ አያጠቃን ከእግዚአብሔር ጋር ስንሆን ማለት ነው። ይሄ ክፉ ሀሳብ አያንገላታን። የበደሉንን ይቅር ለማለትና እኛም በእርግጠኝነት ይቅር እንደተባልን ለማመን አንቸገርም። ፍጹም ፍቅር ሲኖረን ማለት ነው። ባለተስፋ መሆናችንን ጎልቶ ይሰማናል ሁልጊዜ። ትናንት አዲስ ስብከት ላይ እየሰማን መዳናችንን እርግጠኛ ነን። በበጉ ሰርግ ላይ መታደማችንን በፍጹም አንጠራጠርም። በጣም ደስ እያለኝ ነበር ያለው እና የእኛን input የሚጠይቅ ጉዳይ ስላይደለ እኛ ምን ሰራን ምን አልሰራን ብለን ስንሰጋ አንገኝ። ተሰርቶ አልቆልናል። ያንን በማመን ብቻ ይህን ፍቅር የሆነውን ጌታ ሁልጊዜ ከእሱ ጋር በመጣበቅ ልንኖርና ልናልፍ ይገባል ማለት ነው። እኛ ስንወልደውና ድነትን ስናገኝ ኃጢአታችንን ይቅር እንደተባልን እርግጠኞች ነን። ከበሽታችን ተፈውሰናል። ሕይወታችን ከማንኛውም ጥፋት ደግሞ ጌታ አሁንም ቢሆን ይታደጋል። ስለዚህ በዚህ እምነት ልንመላለስ ያስፈልጋል። ክብር ለእግዚአብሔር። እግዚአብሔርን ደግሞ ስንወደው ህልውናውን feel እናደርጋለን። Presence ኡ ይሰማናል። የምንወደው በምንድን ነው? በቃ ከእግዚአብሔር ሀሳብ ጋር ከእግዚአብሔር ቃል ጋር ተስማምተን መኖር ስንጀምር ስንኖር እግዚአብሔር presence አካባቢያችንን ይሞላል። ስለዚህ በ confidence በማንኛውም አስቸጋሪ ሁኔታዎች ውስጥ እንኳን ብንሆን ሁልጊዜ ተዘልለን እንቀመጣለን። Relax አድርገን ህይወታችን ሁልጊዜ ደግሞ በሐሴት የተሞላ ይሆናል። አስቸጋሪ ሁኔታዎች፣ የማያስደስቱ ሁኔታዎች ሁሉ ባሉበት በቃ ደስ ይላል። ለምን ደስ አለኝ ብለን እስከምንገረም ድረስ እንደዚህ ገጥሟችሁ አያውቅም? በቃ ብዙ ተግዳሮት አለ፣ ብዙ አስቸጋሪ ነገር በቃ እንዲፈጦ የመጣ ነገር ይኖራል። ነገር ግን በቃ all of a sudden ብድግ ብሎ በቃ ደስታና ምን ሆኛለሁ እስከምን እንደዚያ የምንሆንበት ጊዜ አለ። እግዚአብሔር መልካም ስለሆነ ማለት ነው። ፍቅርና ተስፋ ደግሞ መገለጫችን ይሆናል። ለሌሎች ተስፋን በማመንጨት ስለ ፍቅር በመናገር የሌሎች ህይወት ራሱ የደበዘዘ ህይወት ያላቸውን በቃ እንደዚህ ብርሃን እንዲፈነጥቅ የሚያደርግ ሕይወትን ስንኖር እንገኛለን ማለት ነው። እግዚአብሔርን ስንወደው ምን ይሆናል? ረጅም ዕድሜ፣ ሀብትን፣ ጤና፣ መረጋጋት፣ ደግነት። እግዚአብሔር ጊዜ ደግሞ የእግዚአብሔርን ሀሳብ በዚህ ምድር ላይ እድሜ ጠግበን እንድናልፍ ይሄ ይሆንልናል ማለት ነው። በእርግጠኝነት የዘላለም ሕይወት ብቻ አይደለም። በጣም ያለብንን ነገር ይህንን አረጋግጦልናል። ክብር ለእግዚአብሔር። ይኸው እንግዲህ ከላይ ያያችሁት ነገር ምንድን ነው? እግዚአብሔርን የመውደድ በረከት ነው። ብትወዱኝስ ትእዛዜን ትፈጽማላችሁ ብሏል ጌታ። ስለዚህ እግዚአብሔርን ወደነው ትእዛዙን በመፈጸም አክብረነው ስንኖር እግዚአብሔር እነዚህ ከላይ ያልናቸው ብድራቶች በሙሉ ለእኛ ይሰጣል። In return ማለት ነው። ክብር ለኢየሱስ ይሁን። በኤፌሶን 3:19 ላይ ሐዋርያው ጳውሎስ ሲጽፍ እስከ እግዚአብሔር ሙላት ሁሉ ልክ ደርሳችሁ እንድትሞሉ ከመታወቅ የሚያልፈውን የእግዚአብሔር ፍቅር ይላል። ቆይ ሙሉውን ክፍል ላንብብላችሁ። ኤፌሶን 3 ላይ ይኸው በእምነት ክርስቶስ ቁጥር 17 ጀምሮ እንዲህ ይላል። ይኸው በእምነት ክርስቶስ በልባችሁ እንዲያድር ነው ይልና ደግሞ ስር ሰዳችሁ በፍቅር ታንጻችሁ የክርስቶስ ፍቅር ስፋቱ፣ ርዝመቱ፣ ከፍታውና ጥልቀቱ ምን ያህል እንደሆነ ከቅዱሳን ሁሉ ጋር የመገንዘብ ኃይል እንድታገኙ ነው ይላል። እስከ እግዚአብሔር ሙላት ሁሉ ልክ ደርሳችሁ እንድትሞሉ የሆነ ክርስቶስ ፍቅር ታውቁም ዘንድ ነው ይላል እና ይሄ immeasurable የሆነውን የክርስቶስን ፍቅር እንድናውቀው ያስፈልጋል ማለት ነው። የማይለካው በቃ ስፋቱ፣ ጥልቀቱ፣ ርዝመቱ ምን ያህል በምን ያህል እኮ extent እንደተወደድን አናውቀው። በጣም ጥልቅ ስለሆነ ይሄ ፍቅር ስለሆነ ወደኛ የፈሰሰው ይሄን ፍቅር እየኖርን ነው። ለሌሎች ደግሞ ከዚያ ፍቅር የተነሳ እግዚአብሔር የሚፈልግብንን በማድረግ ኖረን ዘመናችን እንድንፈጽም የእግዚአብሔር ቃል ይነግረናል። ክብር ለእግዚአብሔር ይሁን። እግዚአብሔር ስንወደው በፍቅርና በምሕረት የተሞላ የርኅራኄ ሕይወትን እንቀዳጃለን። በቃ ሁልጊዜ በርኅራኄ፣ ሁልጊዜ በምሕረት፣ ሁልጊዜ ከፍቅር የተነሳ እነዚህ ነገሮች ስናደርግ ነው ማለት ነው የምንገኘው እና ሌሎች ብናደርግላቸው ምን መልሰው ይሰጡናል በማይባል የህይወት ደረጃ ስንመላለስ እንገኛለን ማለት ነው። እግዚአብሔር ደግሞ ይሄ በጣም የሚደሰትበት life style ነው እና ህይወታችን ሁልጊዜ በዚህ ሊቃኝ ያስፈልጋል። ጌታ ደግሞ በጣም ታማኝ ስለሆነ የማንንም አደራ የማንንም በእሱ መንግስት ላይ ኢንቨስትመንትን የማያስቀር አምላክ ስለሆነ በበረከቶች ሁሉ ያረሰርሰናል። ጎልማሳነታችን እንደ ንስር ይታደሳል። በምን አይነት የህይወት ዘይቤ ስንኖር እግዚአብሔርን መውደዳችን እያደገ ይሄዳል። እስቲ በምን ደረጃ እንዴት ስንኖር ነው እኛ እግዚአብሔርን መውደዳችን እየጎለበተና እያደገ የሚሄደው? እስቲ እንመልከት። እግዚአብሔርን ቃል ሁልጊዜ አለማሰለስ ልናጠና፣ መንፈሳችንን ልንመግብ፣ ልናጠነክር ያስፈልጋል። Strong የሆነ ሰው physically strong የሆነ ሰው physically የሚመጣበትን ነገር ለመቋቋም አቅም አለው። Spiritually እንደዚህ የጠነከረ ማንነትን እኛ ከገነባን ማንኛውንም የሚገጥመንን ፈተና ለመቋቋም አንቸገርም ማለት ነው። በጸሎት ደግሞ ሁልጊዜ በመትጋት ቅድም እንደነገርኳችሁ አንዱ የተፈጠርንበት ዓላማ ከእግዚአብሔር ጋር fellowship ልናደርግ ነው፣ ህብረት ልናደርግ ነው። ስለዚህ እግዚአብሔር በዚህ ሀሳብ እኛን ወደዚህ ምድር ስላመጣን እንደገናም ስለተወለድን ከላይ ስለተወለድን ጊዜ ከእግዚአብሔር ጋር fellowship ልናደርግ ያስፈልጋል። በጸሎት እግዚአብሔር ሲናገር በመስማት እንደዚህ አይነት life style ሊኖረን ያስፈልጋል። የበደሉንን ደግሞ ሁልጊዜ ያለ አንዳች ካሳ ምን ጊዜም ይቅር ማለት አለብን። በፍጹም በእግዚአብሔር ዘንድ ቂም የጸሎት መልስን የሚያስከለክል አንዱ ጉዳይ ስለሆነ በምንም አይነት በደላችንን ልንቆጥር አይገባም። ሁልጊዜ የበደሉንን በይቅርታ ልናልፋቸው ይገባል ማለት ነው። ራሳችንንና የኛ ያልነውን መንገድ ደግሞ መተው፣ ይልቁንም መስቀሉን ተሸክመን ዕለት ዕለት ልንመላለስ ያስፈልጋል። እግዚአብሔር ላይ መታመንና እርሱን ተስፋ ማድረግ ደግሞ አንደኛው life style ኣችን ይሆናል። በዚህ መልኩ እግዚአብሔርን መውደዳችን እያደገ እየጎለበተ ይሄዳል። More ደግሞ እግዚአብሔርን በወደድነው መጠን እሱ ያዘዘን አድርጎ ያለንን ለመፈጸም ስራ አይሆንብንም፣ ሸክም አይሆንብንም። በቃ እንደ የሰውነታችን አንዱ ባህሪ ሆኖ ሊወሰድ ይችላል ማለት ነው። ክብር ለእግዚአብሔር ይሁን። እንግዲህ በሰማነው ቃል እንድንኖር እግዚአብሔር ይርዳል። ክብር ለእግዚአብሔር ይሁን። ፍቅር ከሆነው ከአባታችን ከእግዚአብሔር ስለተወለድን ሁልጊዜ በፍቅር እንድንመላለስ የእግዚአብሔር ጸጋ ይርዳል። ለዛሬ እንግዲህ እዚህ ድረስ ይበቃና ጸልይና እንጨርሳለን። ሃሌሉያ። ጌታ እግዚአብሔር አምላካችንና አባታችን ሆይ፣ ስለላክልን ፈዋሽና የእውነት ሕያው ቃል እናመሰግንሃለን። እግዚአብሔር አምላካችንና አባታችን ሆይ፣ አንተ ፍቅር ነህ። ሁልጊዜ በማናቸውም በሚመችም ሆነ በማይመች ሁኔታ በፍጹም ፍቅር መመላለስ እንድንችል ጌታ ሆይ እንድትረዳን እንለምንሃለን። የፍቅር አሸናፊነት፣ ቸርነት፣ ትዕግስት፣ በጎነት ወንድሜ ከኔ ይበልጣል በሚል መንፈስ በእኛ ላይ ዘወትር እንዲገለጥ እንድትረዳን እንለምናለን።